ሰዎች ቤተ እምነታችሁ ከምንድን ነው ስትባሉ መልስ ማጣት እስከምትችሉ ድረስ የማትመልሱ የሆናችሁት ተሐድሶ የሚባለው እንቅስቃሴ ቤተ እምነት ስላልሆነ ነው። ቤተ እምነት አይደለም። Okay፣ ሲቀጥል ወንድማችን በመጽሐፍ ቅዱስ ታምናለህ ያል ነው። አዎ በመጽሐፍ ቅዱስ አምናለሁ አለ። Imagine፣ መጽሐፍ ቅዱሱን ማን እንደሰጠው ሳያውቅ ነው ኦርቶዶክስ ቤተክርስቲያን ትታደስ የሚለው። መጽሐፍ ቅዱሱ ተረት ተረት ይሁን እውነት በነቢያቱ የተነገረ ትንቢት በሐዋርያቱም የተሰበከ ስብከት ይሁን ቃለ እግዚአብሔር ይሁን ሳያቅ፣ በጣም ጎበዝ የሆኑ ደራሲያን የደረሱ ድርሰት ይሁን ሳያቅ እንዲሁ just ገዝቶ ይዞት ነው። በነገራችን ላይ ኦርቶዶክስ ቤተክርስቲያን ትታደስ የሚለው እኔ ማሳየት የፈለኩት ይሄንን ብቻ ነው እንጂ ደሱን በሌላ ጥያቄዎች ማስጨነቅና ማጨናነቅ ፈልጌ አይደለም። So ባጭሩ በተሐድሶ እንቅስቃሴ ውስጥ ያሉ ሰዎች በመጽሐፍ ቅዱስ ያምናሉ። መጽሐፍ ቅዱስ ስንት ነው ስትሏቸው 66 ነው ብለው ያምናሉ። መጽሐፍ ቅዱስ 66 ነው ብለው ያምናሉ። Okay እሺ፣ መጽሐፍ ቅዱስ ማን ነው የቀነነላችሁ ስላቸው ወራጅ አለ። መልሳቸው ይሄ ነው። አንድ ጊዜ ሁላችሁም ወራጅ አለ እያላችሁ ጻፉ። መልሳቸው አሁን ልክ ደሱ እንዳለው ወራጅ አለ። በቃ አያውቁትም። ማን ይቀንነው፣ ማን ቀኖናውን ያዘጋጅላቸው፣ they have no idea፣ ከየት እንደመጣ አያውቁትም። ግን ግድ የለም በቃ ከየትም ይምጣ መጽሐፉ ኦርቶዶክስ ብቻ ትታደስ። እግዚአብሔር ነጻ ያውጣችሁ። እሺ anyways ወደ ርዕሳችን እንመለስ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወንድማችን ደሱ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በምድር ላይ ያለችው የመጀመሪያዋ ሳይሆን የአሁኗ ከመጽሐፍ ቅዱስ አይደለም። ሰውንም
ደሱ ጥያቄ ሰምተኛል። ኦርቶዶክስ ቤተክርስቲያን አሁን ደሱ ምን አለ መሰለህ፣ እኔ እንዳንተ ያሉ ሰዎችን ቲክቶክ ላይ ቁጭ ብሎ የመጦር ግዴታ የለብኝም። ደሱ ሲደብርህ እየገባ እኛንም እንዲደብረን አታደርግ። የጠየኩ ጥያቄ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወይስ አታምንም? አለ ብለህ የምታምን ከሆነ ማስረጃዎችን ትምህርቶቹን ትነግረኛለህ። መጀመሪያ አለ። በጣም ጥሩ። ከመጽሐፍ ቅዱስ ውጭ የምናስተምራቸው ትምህርቶች የትኞቹ ናቸው? እስኪ ትምህርቶቹን ጥቀስልኝ።
እሺ። መጽሐፍ ቅዱስ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ይላል። የማያምን ግን አሁን ተፈርዶበታል ይላል። የኢትዮጵያ ኦርቶዶክስ ከክርስቶስ ኢየሱስ ውጭ ባታምንም የሆነ ቦታ ሄደህ ተቀብረህም ትድናለህ። የሌሎች ጻድቃን ምልጃ አይደለም ራሱን ሲኦል እንኳ ብትገባ አንተንና ዘመዶችህን 50 ትውልድ ድረስ ያወጡልሃል። ስለዚህ ችግር የለም፣ ባታምንም ጥላ ተጥሎ በጥላዋ ታስገባሃለች። ስለዚህ የእሷን ስም መጥራት የዘላለም ሕይወት ያሰጣን ብላ ታስተምራለች። በሌላ በኩል እምነትን የኢትዮጵያ ኦርቶዶክስ በማመን ሳይሆን በመቀባት ነው የምታምነው። እምነት ተቀብተህ እንደምታገኘው አድርጋ ብዙ ጊዜ የሆነ በእጅ የሚሰጥ ነገር አድርጋ ታቀርበዋለች። ሌላኛው ቅዱሳንን በተመለከተ ከ1 እስከ 30 ቅዱሳንን አስቀምጣ በእነሱ ስዕል ያድናሉ ብላ ለእነሱ ስዕል ህዝቡን ታሰግደዋለች። ህዝቡም በዚያ ልቡን ጥሎ ለእነዛ አማልክቶች ጎንበስ ቀና እያለ በጸሎት ቤቱም ዘርግቶ ሻማ አብርቶ ወርሃዊ ዝክር እየዘከረ እየዘከረ ከስዕሉ ፊት ያልተደፋ ስም አጠራሩ አይገኝ ተብሎ ተጽፎለታል። ስሙ እንዲጠራ አስቦ እዛ ጋር ሲደፋ ሲቃና ይውላል። በሌላኛው መንገድ
እነዚህኞቹን ቆይ እንጨርስ አንድ ጊዜ። ሀሳቦችን ማንሳትህን appreciate አደርጋለሁ፣ ግን ቢቻል ኦርቶዶክስ ቤተክርስቲያን የምታስተምራቸው ቢሆኑ ጥሩ ነበረ። አሁን ካነሳቸው ከማስታወሳቸው ልጀምርና እንቀጥላለን። ደሱ የመጀመሪያው ነገር ደሱ ስንት ዓመት ነው?
ምን ነው ጥያቄው ላይ እስቲ አውራ። ጥያቄው ላይ እድሜ ምን
ችግር አለ? እሺ ይቅርታ፣ ጥያቄ ላይ focus ላድርግ ደሱ። አይ እንዲሁ በወንድምነት ለጨዋታ ያክል ነው እንጂ ለሌላ አይደለም። የእድሜን ነገር ያነሳው ትንሽ የመርሳት ችግር አይባሃለሁኝ።
ከ1 እስከ 30 ምን አለ መሰለህ፣ በጣም ሰፊውን ልዩነት ላንሳልህ ለሱ። እኔ ከጊዜያቶች በኋላ ለውጥ ብታሳይ እንደ ወንድምነት ደስ ይለኛል። ለምን መሰለ? ያነሳውልህ ሀሳብ ስለ doctrinal issue ነው። አሁን አንተ ያነሳልኝ canon ነው፣ doctrine አይደሉም። የቤተክርስቲያናችን doctrine ኦች አይደሉም። አሁን ያነሳልኝ ለምሳሌ ከ1 እስከ 30 በቅዱሳን ስም ስያሜ
የመዳን ትምህርት የለባቸውም። ፈለገ መዳን የላቸው።
Brother እኔ ነኝ አይደል አምባሳደሩ? አሁን የቤተ ክርስቲያኔ እዚህ ቦታ ላይ አሁን ባለነው live ላይ አምባሳደሩ እኔ ነኝ እና እኔ ስናገር አዳምጠኝ please። ለእኔ አንተ ልሳን አትሁነኝ። አንተ ሀሳቦችህን ሰሰማ የነበረው ትክክል ሆነ አይደለም፣ ትክክል ሆነ ሳይሆን ማዳመጥ ስላለብኝ ነው የሰማሁህ። So እኔ ደግሞ ስናገር አዳምጠኝ። አሁን ያነሳናቸው ሀሳቦች ስለ doctrinal issue ነው። ለምንድን ነው doctrinal issue ን የምናነሳው? ወንድማችን እንደሱ አንተ ፕሮቴስታንት ነህ ወይም ደግሞ እንበለን ይቅርታ ተሐድሶ ነህ፣ እኛ ደግሞ ክርስቲያኖች ነን። So በእኛና በአንተ መካከል ያለው ልዩነት የ canon ልዩነት አይደለም፣ doctrinal የሆኑ issue ዎች ናቸው። ከ1 እስከ 30 አሁን ያነሳውን ሀሳብ በነገራችን ላይ በደንብ አድርገን በመጽሐፍ ቅዱስ ማስረጃዎች እናወራቸዋለን። ነገር ግን ያነሳቸው ሀሳቦች የሰቡ ሀሳቦች አይደሉም። በጣም የሰባ ሀሳብ መስሎ ከሆነ ያነሳው ሀሳብ በጣም የሰባ ሀሳብ አይደለም። በጣም በሚያሳዝን ሁኔታ canon ነክ የሆኑ ሀሳቦችን ያነሳው። እኛ ደግሞ እያወራን ያለነው doctrinal issue ነው። በእኛና በነገራችን ላይ በፕሮቴስታንቶቹ በእኛና በተሐድሶቹ በኩል ያለው ልዩነት የዝክር፣ የቅዱሳን ምልጃ፣ ከዛ የጸጋ ስግደት፣ የአምልኮ ስግደት ምናምን አይደለም። በጣም ሰፊ የሆነ ልዩነታችን ምን ላይ እንደሆነ እያወቅን ባልሆኑ ነገሮች ላይ መዳከሩ አስፈላጊ ነው ብዬ አላምንም። Doctrinal issue ን ባታነሳ ግን አሁን ያነሳቸው ሀሳቦች መጽሐፍ ቅዱስ እንደሆኑ አንስቼ ላልፋለሁ። የመጀመሪያው ያነሳቸው ሀሳቦች ለምሳሌ ከ1 እስከ 30 ባሉት ቀናቶች ላይ ቅዱሳን ይሰየማሉ። ከዛ በኋላ በእነሱ ስም ዝክር ይደረጋል። ቤተ ክርስቲያኒቷ በቅዱሳን ምልጃ ሰው እንዲያምን ያደርጋሉ። ለነዛ አማልክቶች ብለን የጠራቸው ለነዛ አማልክቶች፣ okay፣ ቅዱሳን ተብሎ የሚጠሩትን በአጠቃላይ አማልክት just like እንደ ምንድን ነው ልስላቸው የፈለግከው እንደ ጣዖታት እና ለነዛም ደግሞ ስግደት እንዲሰገድ ታደርጋለች ምናምን ምናምን የሚሉ ሀሳቦችን አነሳ። Okay፣ ከስግደትና እንጀምር ደሱ። ስግደት ሁሉ አምልኮ ነው ብለህ ታምናለህ?
አዎ፣ እግዚአብሔር ያዘዘው ትእዛዝ በማንም ምሳሌ ለተቀረጸው ምስል እንዳትሰግድ ረክሰህ እንዳትገኝ ተጠንቀቅ ይላል።
አዎ፣ ስግደት ሁሉ አምልኮ ያነሳው ለጥያቄ መጀመሪያው ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ ደሱዬ ተወዳጅ?
ማስጠንቀቂያ ቀይ መብራት አለ። በቃ ለእግዚአብሔር ነው የሚሰገደው። ለምሳሌ ለአንድ ሰው አንድ ቀን በአጋጣሚ ለክብር ብለህ ልታረግ ትችላለህ።
ደሱ ታምናለህ ወይ ነው ደሱ።
የእናንተን የአምልኮ ነው ያልኩህ እንጂ ልናገር አንዴ ከፈቀድክ።
ደሱ ትናገራለህ። እኔ time እኮ እሰጥሃለሁ። አሁን ምን አለ መሰለህ
የሳው ስግደት አምልኮ ነው።
ስግደት ሁሉ አምልኮ ነው አይደል?
አዎ።
በጣም ጥሩ። ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። አሁን በል ማስረጃን ታወጣና አብራራ። በቃኝ እስከምትል ድረስ አብራራ።
Commonly የሚታወቅ ክፍል ነው እኮ፣ ይታወቃል። እግዚአብሔርን የሚያስቀና ትልቁ ነገር ስግደት፣ ጌታ ኢየሱስ ክርስቶስም ለእግዚአብሔር ስገድ ነው ያለ። የትኛውን ስግደት አላለም። ስለዚህ የሚሰገድለት፣ የሚዘመርለት፣ እልል የሚባልለት የናዝሬቱ ኢየሱስ የእግዚአብሔር ልጅ እንደሆነ ይናገራል።
አሁን ማስረጃ ደሱ ማስረጃን አስቀድምና የጠየኩ ጥያቄ ምንድን ነው? ስግደት ሁሉ አምልኮ እንደሆነ፣ ስግደት ለእግዚአብሔር ይገባል ወይስ አይገባም አይደለም ጥያቄ። ስግደት ሁሉ ግን ምን እንደሆነ፣ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ታወጣና ከዛ በኋላ ስግደት ሁሉ እንዴት አምልኮ እንደሚባል ያንን የመጽሐፍ ቅዱስ ሀሳብ መነሻ አድርገህ ታብራራለህ። ማስረጃን አስቀድምና ከዛ አብራራለን ደሱዬ።
እሺ፣ አንድ ሶስት አራት ጥቅሶችን አነባለሁ። ጊዜ ከሰጠኸኝ ነው። አንድ ብቻ ነው ካልክ የአንተ ፈቃድ ነው የሚሆነው። ከፈቀድህልኝ ከብሉይ ኪዳን አንድ፣ ከአዲስ ኪዳን ሁለት ሶስት አነባለሁ።
አንብብ አንብብ አንብብ፣ ችግር የለውም።
እሺ። የመጀመሪያው ከብሉይ ኪዳን አንድ ባነብ ነው የሚሻለኝ። ዘዳግም ነው፣ የታወቀ ነው። ስለዚህ ዘዳግም ላይ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ እንዳትረክሱም ይላል።
የተቀረጸውን ምስል ማናቸውም ነገር ምሳሌ በወንድም ይሁን በሴት መልክ የተሰራውን በምድር ላይ ያለውን የእንስሳት ሁሉ ምሳሌ፣ በሰማይ በታች የሚበረውን የወፍም ሁሉ ምሳሌ፣ በምድርም ላይ የሚሽከረከረውን ሁሉ ምሳሌ፣ ከምድርም በታች በውሃ ውስጥ የሚኖረውን የዓሣንም ሁሉ ምሳሌ እንዳታደርጉ። ዓይናችሁን ወደ ሰማይ አንስተህ የአምላክ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸው ፀሐይና ጨረቃን ከዋክብትንም የሰማይ ሰራዊትን ሁሉ ባየ ጊዜ ሰግደህላቸው አምልካቸው እንዳትስት ተጠንቀቅ ይላል። ስለዚህ እግዚአብሔር በራሱ ምሳሌ አይደለም መልክ ከቶ አላየህም ይላል። በማንም ምሳሌ ይላል። እሺ፣ ሁለተኛውን ማቴዎስ ወንጌል ልሂድ።
የጠየኩ ጥያቄ እኮ ስለ ጣዖታት ነግረኝ አይደለም ደሱ፣ ከይቅርታ ጋር መቼም የማደምጥ መልስ ምላሾችን ስሰጠኝ ነው።
ማቴዎስ ወንጌል
ደሱ፣ ከይቅርታ ጋር ስለ ጣዖታት እኮ አይደለም የጠየኩ። ለጣዖታት ሲጀመር ስግደት ይገባል የትኛው ክርስቲያን እንደዛ ብሎ ይጠይቅሃል? እኛ የጠየቅን ጥያቄ ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ሰጠን ነው። ሰው ለጣዖታት አትስገዱ የተባለውን
እንዳታደርጉ አለ እኮ፣ እንዳታደርጉ፣ እንዳትሰግዱላቸው፣ ረክሳችሁ እንዳትገኙ አለ።
አሁን የኛ ውይይት okay ስለ ቅዱሳን ነው ያነሳው ሀሳብ። አንተ እኮ ስለ ቅዱሳን ነው። ስለዚህ ለቅዱሳን ስግደት አይገባም እንድንል አሁን ለጣዖታት አይደለም፣ ለጣዖታት ስግደት ይገባል የሚል ክርስቲያን አይችልም።
አዲስ ኪዳን Okay፣ አዲስ ኪዳን አንዴ ልጨርሰውና የት ላይ ነው ብለህ ትነግረኛለህ።
ትጨርሰዋለህ እኮ፣ አዳምጠኛ እኔንም please። አረ ግድ የለም ተው አዳምጠኝ። እኔ አሁን የኔ ችግር የብሉይ ኪዳንና የአዲስ ኪዳን አይደለም። ቆይ ወደ አዲስ ኪዳን ልሂድ አትበለኝ። እኔ የጠየኩ ጥያቄ በመጽሐፍ ቅዱሳዊ ማስረጃ proof እንድታደርግልኝ የምፈልገው ስግደት ሁሉ ምን እንደሆነ ነው፣ አምልኮ እንደሆነ እንድትነግረኝ ነው የምፈልገው። አሁን ለጣዖታት ስግደት አይገባም ወይ እንዴ brother, what's wrong with you የሚባል፣ እኛ ክርስቲያኖች ነን። በክርስቶስ ኢየሱስ የምናምን ክርስቲያኖች ለጣዖታት ስግደት ይገባል ብሎ ቁጭ ብሎ ጊዜ ራሱ ማባከኑስ እንደዛ ብሎ መውራቱ አያስፈልግም። ባይሆን ለጣዖታት ግን ለሚሰግዱት ግን ጥቅስን አንስተን መጽሐፍ ቅዱሳችን እንዲህ ይናገራል ብለን ልንነግራቸው ይገባል። አምላካችን እግዚአብሔር በላይ በሰማይ በታች በምድር ካለው፣ በውሃ ውስጥ ካለው፣ ከምድር በታች ውሃ ውስጥ ካለው በማናቸው ምሳሌ ላይ አንተ እንዳታደርግ አታምልካቸው ብሏል። You see፣ አታምልካቸው፣ ለእነሱም አትስገድላቸው ብሏል። ስለዚህ ግዑዛን የሆኑ ነገሮችን በአጠቃላይ ቀርጾ ለእነሱ ማምለክ ከዛ እነሱንም መስገድ፣ ጌቶች አምላኮቼ ናችሁ፣ ሰማይን ምድርን የፈጠራችሁ እኛንም የፈጠራችሁ ናችሁ ብሎ መገዛት ይሄ ጣዖት አምልኮ ነው። ይሄ እየተናገረ ያለው ስለ ጣዖት ነው brother። ስለዚህ አሁን ጊዜያችን አታባክነው። እኔ የጠየኩ ጥያቄ ስግደት ሁሉ አምልኮ ነው ብለኸኛል። ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ እንድሰጠኝ ነው የምፈልገው። ደሱዬ ቀጥል please።
Okay፣ ዮሐንስ ወንጌል ምዕራፍ 2 የመጀመሪያው ስግደት ለእግዚአብሔር ብቻ እንደሚገባ ድንግል ማርያምን ሂደው ሰብአ ሰገሎቹ በመንፈስ ቅዱስ ተመርተው ሲሄዱ፣ እንግዲህ እነዚህ ሰዎች ከራሳቸው አይደለም፣ መንፈስ ቅዱስ ነው የመራቸው። በመንፈስ ቅዱስ ሂደው ከድንግል ማርያም ሲደርሱ ምን አሉ? ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት ይላል። ከዛ ወድቀው ሰገዱላቸው አይልም። ሰገዱለት፣ ሳጥኖቻቸውን ከፍተው ለሕፃን ነው ወርቅ ከርቤ ዕጣን ሰጡት፣ ስጦታን ሰጠው። መንፈስ ቅዱስ በዚያው መንገድ እንዳይመለሱ ነገራቸውና ሄዱ ይላል። እዚህ ጋር ሲሰግዱ ለአንቺ የጸጋ ለአክብሮት፣ ለአንተ ደግሞ ለአምልኮ ብለው አላሉ። መንፈስ ቅዱስ ወይ መንፈስ ቅዱስ ረስቷል። ስለዚህ ዛሬ እኛ ልናስተካክለው ብለን ነው ለእሷ ስግደት የተገባት ካላችሁ እሱን አላቅም። እንግዲህ ሌላኛው ሐዋርያት ስራ ላይ ምዕራፍ 10
አረ ምንድን ነው ሌላኛው የምትለኝ? አሁንም ደሱዬ ምን አለ መሰለ፣ በጣም አሁን እንደዚህ አይነቱ ነገር ከይቅርታ ጋር በጣም ያስጠላል፣ አዝግ ነው። ይቅርታ እንደዚህ አይነት ቃል በመጠቀሜ። የጠየኩ ጥያቄ ስግደት ሁሉ አምልኮ እንደሆነ የሚናገር ማስረጃ ስጠኝ ነው። ለምሳሌ ለአምላካችን ለእግዚአብሔር ስግደት ይገባል። አዎ። አሁን አንተ እኛን የሚቃወም ማስረጃ ነው ማምጣት ያለብህ። ምን አይነት ማስረጃ? Even ለቅዱሳን የሚቀርብ ስግደት አምልኮ እንደሆነ፣ በቃ ስህተት እንደሆነ የሚናገር እንጂ ለአምላካችን ለእግዚአብሔር ስግደት አይገባም እኮ ማንም ያለ እኮ የለም።
ለምንድን ነው ስህተት? እኔ ያልኩበትን አልተረዳኸኝም ማለት ነው። እሺ አንድ ነገር ልንገርህ። እኔ ስግደት የእናንተ የምታደርጉት አምልኮ ነው ብዬ ያልኩህ ለምሳሌ በአጋጣሚ አይደለም፣ አስባችሁ የአምልኮ ስርዓት ይዛችሁ ልብስ ለብሳችሁ ሁሉን ነገር አድርጋችሁ ለእነዚህ ጻድቃን ይገባቸዋል ብላችሁ ወርሃዊ የሆነ ምልልስ የሆነው ስግደትና አምልኮ ታደርጋላችሁ። ስለዚህ ይሄ የአምልኮ ስርዓት እንጂ አጋጣሚ አይደለም። በመጽሐፍ ቅዱስ ላይ አጋጣሚ ያገኟቸውን ሰዎች ሰግደው ሊሆን ይችላል።
ተረድቻለሁ። እሱ ተረድቻለሁ። በቃ ምን እናድርግ መሰለ፣ ጊዜዎችን እንዳናባክን፣ so የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሁት ከሆኑ መጽሐፍ ቅዱሴ ካልሆኑ ትምህርቶቹ አንዱ ይሄ ነው።
Okay፣ እሺ።
ስዕላትንም አንስታል፣ እንመጣበታለን። ስግደትንም ነካክታል። ከዛ ደግሞ የቅዱሳን ምልጃንም አንስታል፣ እሱንም እንመጣበታለን። እና ስለ ስግደት ስናወራ ስግደት ሁሉ አምልኮ ነው። በአጭሩ in a sense እያልከን ያለው ስግደት የሚገባው ለእግዚአብሔር ብቻ ነው። ተሳሳትኩ? ደሱ?
አዎ።
ትክክል ነኝ?
አዎ፣ ለእግዚአብሔር ብቻ ነው የአምልኮ ስግደት እየሰገድነን የምናደርገው ለእግዚአብሔር ነው።
በጣም ጥሩ። እሺ፣ መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ያለውን ቃል እስቲ አንብብልኝ።
Okay፣ እሱን ማንሳት ስለ ቦኤዝ ነው የሚለው፣ ንገረኝ አንተ፣ ችግር የለም።
ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። Surprise።
Okay፣ እሺ።
እሺ፣ እና ደሱ ስግደት ሁሉ ምንድን ነው ብለኛል?
እኮ ሰገደችለት። ዳዊትም እንደዚሁ ሆኗል።
ቆይ፣ አንተ ያልከኝም በመጀመሪያ ስግደት ሁሉ ምንድን ነው?
ደገመችው? ደግመዋለች ወይ? ችግር የለም። አንተ አሁን ካህኑ ጳጳሱ ሲመጡ ብትሰግድ ችግር የለም።
ጌታ ኢየሱስ Brother፣ እኔ ለጣዖት አልሰግድም። ለጣዖት ሰግዶ ደግመዋል ወይ ምናምን የሚባል ነገር የለም brother። ስህተት ከሆነ ስግደት ሁሉ አምልኮ ከሆነ አምልኮ ነው። ስግደት ሁሉ ምንድን ነው ብለኸኛል። ለሱ በመጀመሪያ የጠየቅኩህን ብቻ መልስልኝ።
አምልኮ ነው።
ጎበዝ ልጅ።
ይሰማኛል።
ሩት ለቦዔዝ በግንባሯ ተደፍታ ሰግዳለች ወይስ አልሰገደችም?
ለቦኤዝ ዝቅ ብላለታለች፣ አክብረዋለች።
በግንባሯ ተደፍታ ምንም ዝቅ ብላ አይደለም።
አዎ ይቻላል።
ዝቅ ብላ ምናምን አትበል።
አድርገዋለች።
ቆይ ደሱ፣ አሁን ምን አለ መሰለህ፣ በእናትህ ተው፣ ይሄ የህንድ ፊልም አይደለም፣ አትተርጉም። ቃሉን እኔ አንብቤልሃለሁ ቃል በቃል እኔ ያልኩትን አጣምዝዘው። በግንባሯ ተደፍታ ነው የሚለው። እሺ፣ ዝቅ ብላ አይደለም የሚለው፣ በግንባሯ ተደፍታ ሰገደችለት ይላል። ሩት ለቦዔዝ ሰገደችለት ሲል አመለከችው ማለት ነው።